ክቡራንና ክቡራን የመድፈኞቹ ቤተሰቦች እንደምን አላችሁልን? ስላገኘናችሁ በጣም ደስ ብሎናል። በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበልልን። በእንግሊዝ ፕሪሚየር ሊግ 16ኛ ሳምንት አርሰናል ከኤቨርተን ጋር የሚያደርገውን የኤሚሬትስ ጨዋታ ልናስቃኛችሁ ከእናንተ ጋር ቆይታ ልናደርግ ነው የተገናኘነው። የተለያዩ ርዕሰ ጉዳዮች እናነሳለን። በእንግሊዝ Top Flight League ወይም ደግሞ በእንግሊዝ ፕሪሚየር ሊግ በታሪክ ውስጥ አንድ ቡድን ሌላም ቡድን ባሸነፈበት ርቀት አርሰናል ኤቨርተንን dominant ባረገበት ልክ ያሸነፈው ቡድን የለም። ስለዛ ቁጥር ነግራችኋለሁ፣ በጎሎችም ጭምር ማለት ነው። በሊጉ ውስጥ ኤቨርተን እንደ አርሰናል ተሸንፎ ወይም ደግሞ እንደ አርሰናል ያሸነፈው ቡድን የለም። እሱን ጉዳይ ያነሳውላችሁ እቆያለሁ። በ set piece አጠቃቀም ውስጥ በሊጉ ውስጥ ከ2017 ማለት ከ2014 15 በኋላ የላቀው ቡድን ኤቨርተን ነው። ሌላኛው ደግሞ ተወዳሹ የቅርብ ሳምንታቱ ቡድን አርሰናል እንደሆነ እናውቃለን እና ሁለቱ በ set piece የላቁ ቡድኖች ይገናኛሉ። እንዴት ያን መከላከል ይችላሉ? እንነጋገራለን። የተለያዩ ቁጥራዊ መረጃዎችን ይዣለሁ። ኦፕታ ጨዋታውን የማሸነፍ ግምት ለማን ሰጠ፣ በምን ያህል percent፣ እንዲሁም ደግሞ predict lineup የአርሰናል ተገማችን lineup ይዘንላችሁ እንመጣለን። ማይልስ ሊዊስ ስኬሊ በቋሚ አሰላለፍ የመግባት እድል አለኝ። የተለያዩ ጉዳዮችን ያነሳን ነው የምንቆዩ። አብራችሁን ቆዩ። Subscribe ማድረጋችሁ አይለይ፣ የደወል ምልክቱንም ተጫኑልን። አዳዲስ የሆናችሁ አድማጮቻችን like አድርጋችሁ መጀመር አትርሱ። ይህን ስለምታደርጉልን ከልብ ነው የምናመሰግነው። North London Forever ን አድምጠን እንመለሳለን። አብራችሁን ቆዩ። ከጣለበት የፉላም ጨዋታ በኋላ የሚከናወን የሊግ ጨዋታ ነው። እርግጥ በሻምፒዮንስ ሊጉ በጣም አስደናቂ ምሽት ነበረው ከሞናኮ ጋር፣ በጣም xG ከፍ ያለ በንጻሬ 1.97 xG የተመዘገበበት፣ በ open play ድንቅ ምሽት አርሰናል ያሳለፈበት፣ ሶስት ጎሎችን አስቆጥሮ ብዙ ጎሎች ማስቆጠር የነበረበት፣ የአንድ ለአንድ አራት ግንኙነቶችን ያማከኑበት ግን ደግሞ እንደ performance በጣም ድንቅ ምሽት ነበረ። ከዛ በኋላ የሚከናወን ጨዋታ ነው። እርግጥ የፉላሙ ጨዋታ ላይ ብዙ የሚነሱ ነጥቦች አሉ። በተለይ ደግሞ ከባለፈው ዓመት የ away ና home የፉላም ጨዋታ ላይ ምንም ነገር አለመማር፣ በክራቨን ኮቴጅን በኤሚሬትስን በተከናወኑ ጨዋታዎች ላይ አርሰናል ለዚህኛው ጨዋታ የሚረዳው point አለማግኘት እና በተመሳሳይ ስህተቶች የጎል ዕድሎች መፍጠር ተስኖት ነጥብ ሲጥል ተመልክተናል። እርግጥ በፉላም የጎል ሙከራ አልተደረገበትም ከአንድ ጎልና ከአንድ ሙከራ ውጭ፣ ግን ነጥብ ማግኘት የነበረበት ጨዋታ ነው። ብዙ የአርሰናል ደጋፊዎችን ያስቆጨ ጨዋታ ነው። ከዛ በኋላ ነው እንግዲህ ወደ ኤምሬትስ ዳግም ይመጣል ከሞናኮ ጨዋታ በኋላ ማለት ነው። በሻምፒየንስ ሊግ አርሰናል በ2024 84% የማሸነፍ ንጻሬ ያለው በሜዳው ማለት ነው። Calendar year ኡን ከተመለከትን ወይም ደግሞ ከባለፈው January ጀምረን እስካሁን December ድረስ ያለውን ወራት ተመልክተን አርሰናል በሜዳው የማሸነፍ ንጻሬው 84% ነው። 13 ጨዋታዎችን አሸንፎ በሁለት ጨዋታዎች አቻ ወጥቶ አንድ ሽንፈቶችን ብቻ ነው ያስተናገደ ማለት። ይህ ቁጥር ከ2007 አርሰናል ካስመዘገበው የ84% የማሸነፍ ንጻሬ በኋላ፣ የ87% የማሸነፍ ንጻሬ በኋላ በጣም ከፍተኛ ነው ብለን መነጋገር እንችላለን። ምክንያቱም በዚያ የውድድር ዓመት 19 ጨዋታዎችን በሜዳው ማሸነፍ ችሎ ከ19 ጨዋታዎች 16 ማሸነፍ ችሎ ነበር። ይቅርታ አድማጮቻችን፣ በአሁኑ season 13 ጨዋታዎች ነው ማሸነፍ የቻለ። 27 ግን ከ19 ጨዋታ 16ቱን ጨዋታ ማሸነፍ ችሎ ነበር እና በጣም አስደናቂ season ከነበረበት የ2007-8 season ይሄኛው ቀጥሎ የሚነሳ በሜዳው ያለው ንጻሬ ከፍተኛ ነው። ሚኬል አርቴታ በአንድ ወቅት ኤምሬት አስፈሪ እናደርገዋለን፣ ማንም እዚህ ሜዳ ላይ መጫወትን እንዲፈራ እናረጋለን በማለት ሲናገር ነበርና ያን ነገር ነው የተመለከትንበት። የኤምሬትን ድባብ እየቀየረው ነው ያለው፣ ወይም ደግሞ አስፈሪነቱን እያመጣው ነው ያለው። ማንም ቡድን ኤምሬት መጥቶ በቀላሉ ውጤት ማይዝበት team እያደረገው ነው የሚገኘው ማለት ነው። ስለ ኤቨርተን ትንሽ ማውራት ያለብን ይመስለኛል። ቁጥሮቹ ምን ይሉናል የሚሉትን ነገሮች ከማንሳት አንጻር ማለት ነው። በዚህ ውድድር ዓመት ካስቆጠሯቸው ጎሎች ውስጥ ኤቨርተን 57%ቱ ከቆመ ኳስ ነው የተቆጠረ። 14 ጎሎችን ነው ማስቆጠር የቻሉት ኤቨርተኖች። የሾን ዳይች ቡድን ሰባቱ ከ set piece ነው የተቆጠረ ማለት ነው። ይህ ደግሞ በሊጉ ከ2014-15 ዌስት ብሮም 61% የቆመ ኳስ ድርሻ ከነበረው በኋላ ከፍተኛ ያደርገዋል ማለት ነው። በ2014-15 ዌስት ብሮም 61% ያስቆጠራቸው ጎሎች ከቆመ ኳስ ነበረ። ከዛ ቀጥሎ በዚህ ውድድር ዓመት የኤቨርተን የቆመ ኳስ አጠቃቀም በጣም አስደናቂ ነው። ብዙዎቹ ስለ አርሰናል የቆመ ኳስ ድንቅነት ያወራሉ። ከዛ ቀጥሎ ግን ከዛ ቀጥሎም ሳይሆን ከዛ ከፍ ብሎ የሚገኘው ቡድን ኤቨርተን ነው ብለን መነጋገር እንችላለን። በሊጉ በጣም ከቆመ ኳስ አስደናቂ ነው እላችኋለሁ። ግን ደግሞ ወልቭስን 4-0 በሜዳቸው ማሸነፍ ችለው ነበረ በ clean sheet። ይሄኛው በጣም አስደናቂ ግስጋሴያቸው ነው። ግን ደግሞ ከሜዳቸው ውጭ በጣም የሚረበሽ ቡድን ነው። ባለፉት ተከታታይ ሶስት ጨዋታዎች ውስጥ ከሜዳቸው ውጭ ማሸነፍን ጎል ማስቆጠርም አልቻሉ። በዩናይትድ 4-0 ከሜዳቸው ውጭ በኦልትራፎርድ ተሸንፈዋል። በዌስትሃም ለንደን ስታዲየም ላይ 0-0 የተለያዩት። በሳውዝሃምፕተን ሴንት ሜሪ ላይ 1-0 ተሸንፈዋል እና በእነዚህ ሶስት ጨዋታዎች ውስጥ 42 ሙከራ አድርገዋል። 3.26 xG ነበራቸው በሶስት ጨዋታ ውስጥ ማለት ነው። የአንዱ ሙከራቸው የኤክስጂ ዋጋ 0.08 ነው። ያን ያህል ጥራት አልነበረውም፣ ግን ጎል ማስቆጠር አልቻሉም ማለት ነው። በ2024 ማሸነፍ የቻሉት ብቸኛው ቡድን ኤፕስዊች ታውንን ብቻ ነው ከሜዳቸው ውጭ ማለት ነው። ኤፕስዊችን ብቻ ነው፣ አዲስ አዳጊውን ኤፕስዊችን ያሸነፉት። 2024 ከገባ almost 11ኛ ወራችን ላይ ነው የምንገኘው። ስድስት አቻ ወጥቶ ዘጠኝ ተሸንፈዋል ማለት ነው። ስለዚህ ወደ ኤምሬት መምጣት ለእነሱ ሲበዛ በጣም አስቸጋሪ ነው የሚሆን ካላቸው ቁጥር አንጻር ማለት ነው። በጣም የሚገርመው ቁጥር አድማጮቻችን፣ ነገ በአርሰናል በ clean sheet የሚሸነፉ ከሆነ በታሪክ ውስጥ የመጀመሪያው ይሆናሉ። አራት ተከታታይ ጨዋታ ጎል ማስቆጠር ያልቻሉ ማለት ነው እና በአራት ተከታታይ ጨዋታ ጎል አለማስቆጠራቸው ከባድ የሚያደርግባቸው ይመስላል። ከ top three ካጠናቀቁ ቡድኖች ጋር፣ ባለፈው ውድድር ዓመት top three ከነበሩ ቡድኖች ጋር ያላቸው ሪከርድ ደግሞ በጣም ደካማ ነው። ባለፉት 39 ጨዋታዎች ውስጥ top three ከሚገኙ ቡድኖች ውስጥ ማሸነፍ የቻሉት አንድ ብቻ ነው። ሊቨርፑልን ባለፈው የውድድር ዓመት 2-0 ያሸነፉበት ድል እሱ ብቻ ነው የሚጠቀሰው። ከዛ ውጭ top three ያጠናቀቁትን ቡድኖች ማሸነፍ ከተሳናቸው ረዥም ጊዜ ተቆጥረዋል። ስለዚህ ወደ ኤምሬት መጥቶ ከአርሰናል ጋር መጫወት ለእነሱ በጣም ከባድ ፈተና እንደሚሆን በእርግጠኝነት መነጋገር እንችላለን። ግንኙነታቸውን ጥቂት ማንሳት ያለብን ይመስለኛል። አራት ተከታታይ ሽንፈት 2020 እስከ 23 ከደረሰባቸው በኋላ ከአምስት ጨዋታ አራት ተሸንፎ አንድ ጨዋታ አሸንፎ ከአምስት ጨዋታ አራት ተከታታይ ሽንፈት ከደረሰባቸው ከ2020 23 በኋላ ዳግም ሶስት ተከታታይ ጨዋታ በአርሰናል ተሸንፈዋል ወይም ደግሞ አርሰናል ማሸነፍ ችሏል ማለት ነው። በድምሩ ስንመለከተው በስምንት ጨዋታዎች ውስጥ አንድ ብቻ ነው ማሸነፍ የቻሉት። ሌላውን የተቀረውን አርሰናል ማሸነፍ ችሏል ማለት እንችላለን። በጣም የሚገርመውና በእንግሊዝ እግር ኳስ ታሪክ ውስጥ ወይም ደግሞ በ top flight league በሚባል በዋናው የሊግ፣ አሁንም እንግሊዝ ፕሪሚየር ሊግ ከመባሉ በፊትም ከዛም ቀደም ብሎ ባሉት በጠቅላላው አንድ ቡድን የአንድን ቡድን ባሸነፈበት ርቀት አርሰናል ኤቨርተን ያሸነፈበት ያህል የለም። 102 ጊዜ አርሰናል ኤቨርተንን ማሸነፍ ችሏል ማለት ነው። ማንኛውም ቡድን ሌላም ቡድን በዚህን ያህል ርቀት አሸንፎት አያውቅም ማለት ነው በእንግሊዝ top flight league ማለት። እሱ ብቻ አይደለም፣ 344 ጎል ነው አርሰናል ኤቨርተን ላይ ማስቆጠር የቻለው። ይህም ሪከርድ በእንግሊዝ ውስጥ አንድ ቡድን ከሌላ ቡድን ላይ ያስቆጠረው ከፍተኛ ነው በድምር ማለት ነው። ሌላ ቡድን ይሄን ያህል ጎል በአንድ ቡድን ላይ አስቆጥሮ አያውቅም ማለት ነው። በእንግሊዝ ፕሪሚየር ሊግ ታሪክ ይሄ ብቸኛ ያደርገዋል ማለት ነው። ኦፕታ ጨዋታውን የማሸነፉን ግምት አብዝቶ የሰጠው ለአርሰናል ነው። 72% ይህን ጨዋታ አርሰናል የማሸነፍ ግምት አለው ብሏል። 10% ደግሞ ኤቨርተን ይህን ጨዋታ የማሸነፍ ግምት አለው ብሎ አስቀምጧል። በአቻ ውጤት የመጠናቀቅ እድሉ 16.7% ነው ብሏል። ስለ ቆሙ ኳሶች ግን ስንነጋገር ስለ ኤቨርተን ብቻ ሳይሆን ስለ አርሰናል እንነጋገራለን። ሚካኤል አርቴታ ስለ ቆሙ ኳሶች በጠየቁት ጊዜ በሁሉም ነገር king ንጉስ መሆን እንፈልጋለን፣ በ open play፣ በ pressing፣ በ progression pass፣ በሁሉም ነገሮች ውስጥ አስደናቂ መሆን እንፈልጋለን በማለት ያላቸውን የቆሙ ኳስ ability ለሌላም ነገር መጠቀም እንደሚፈልጉ አያይዞ ጠቅሷል ማለት ነው። እንግዲህ አራት ተከታታይ ጨዋታዎች የቆመ ኳስ ለማስቆጠር ነው እንግዲህ አርሰናል የሚጫወተው። በሶስት ተከታታይ ጨዋታዎች ውስጥ የቆመ ኳስ አስቆጥሯል። በእንግሊዝ ፕሪሚየር ሊግ ታሪክ አራት ተከታታይ ጨዋታ የቆመ ኳስ ያስቆጠረ ቡድን የለም። ነገ ኤቨርተን ለሚያስቆጥር ከሆነ አርሰናል የቆመ ኳስ በአራት ተከታታይ ፕሪሚየር ሊግ ጨዋታዎች ውስጥ የቆመ ኳስ ያስቆጠረ team ያደርገዋል ማለት ነው። ገብርኤል ማጋሌሽ ከጉዳቱ ያገገመ ይመስላል። አሁንም አርሰናል risk መውሰድ የፈለገ አይመስልም። በአመቱ ከፍተኛ ሰዓት ላይ ወይም ደግሞ ከፍተኛ ደረጃ በሚፈለግበት ጥራት ላይ ወይም ደግሞ የፉክክር ደረጃው ከፍ በሚልበት ጊዜ ውስጥ በተሻለ ጥራት ለማግኘት ገብርኤል ማጋሌሽን እየተንከባከቡት ያሉ ይመስላሉ። እርግጥ የሚኬል አርቴታ pre-match መጠበቅ አለብን፣ ግን የሚኖር አይመስልም። አሁን ኪቪዮር የመኖር እድሉ ሰፊ ነው። 23 ኮርናዎችን ነው እንግዲህ ካለፈው የውድድር ዓመት ጀምሮ እስካሁን አርሰናል ማስቆጠር የቻሉት። ባለፉት ሶስት ጨዋታዎች ደግሞ ሁለት ጎሎችን ማንቸስተር ዩናይትድን ማስቆጠር ችሏል። አራት ጎሎችን ባለፉት ሶስት ጨዋታዎች ላይ ማስቆጠር ችሏል ከቆመ ኳስ ማለት ነው። እሱ ብቻ አይደለም። ኮርናዎችን አርሰናል የሚያወጣበት መንገድ በጣም የተለየ እንደሆነ እናውቃለን። ከኮርና ኳሶች የሚያወጣበት መንገድ 101 ኮርናዎችን ነው ባለፈው የውድድር ዓመት ጀምሮ እስካሁን፣ ባለፈው የውድድር ዓመት ጀምሮ፣ አዎ፣ በጠቅላላው ባለፈው የውድድር ዓመት ጀምሮ እስካሁን ማውጣት የቻለ 92ቱ in-swing ናቸው። ሶስቱ ብቻ ነው out swing ስድስቱ ደግሞ በኳስ እንዲጀምሩ ወይም ደግሞ በቅርብ እንዲጀምሩ አድርገዋል። Inswing እና outswing ምንድን ነው የምንል ከሆነ ቡካዮ ሳካ ከቀኝ ኮርናው የሚያወጣው ወደ ውስጥ curve እንዲያደርግ ነው። ዲክላን ራይስም በግራ በኩል ሂዶ ኮርናውን በቀኝ እግሩ የሚያወጣው curve እንዲያደርግ ነው። የቀኝ እግር ተጫዋች በቡካዮ ቦታ አርሰናል ኮርና አይወጣም። የግራ እግር ተጫዋች ደግሞ ራይስ በሚያወጣበት በኩል አይወጣም። እንደዚህ የሚሆን ከሆነ outswing ይባላል። አርሰናል ከ101 ኮርናዎች ሶስቱ ብቻ ነው outswing የሆነ ማለት ነው። ከ101ዱ ኮርናዎች ውስጥ 41ዱ ኮርና መግጨት ችሏል። መግጨት በጣም አስደናቂ ቁጥር ነው አድማጮቻችን፣ በጣም ማለት ነው። ከ101 ኮርና 41ዱ ገጭቶታል። 23 አካባቢ ደግሞ ጎል መሆን ችሏል ማለት ነው። Predict lineup ኡን ወይም ደግሞ አርሰናል በመጀመሪያ አሰላለፍ ሊጠቀም የሚችለውን እየተነጋገርና በተጫዋቾች fitness ላይም ጥቂት እንነጋገር። ሳሊባና ኪቪዮር ዳግም የመጣመር እድል አላቸው። የኪቪዮር የረዥም ኳስ ብቃት እና passing accuracy ነት በጣም ድንቅ ነው። ግን ደግሞ አንዳንድ running ኦቹ፣ በተለይ ደግሞ recover running ኦቹ ልክ አይደሉም። ለምሳሌ ሄሚኒስ ፉላም ላይ ያስቆጠረበት ኳስ ኦፍሳይት ለማስወጣት ከሞከረ በኋላ recover ለማያደርግ የሮጠበት ቴክኒክ በጣም ደካማ ነው። የመረጠው ቻናል ለመሮጥ እሱን ለመዝጋት በፍጹም አይሆንም ነበርና እንደዚህ አይነት ቴክኒካዊ ጉዳዮች ይቀሩታል። ግን ማጋሌሽን ከመጠበቅ አንጻር አሁን በድጋሚ መሰለፍ እድል ይኖረዋል። ዩሪያን ቲምበር የ fitness ችግር አለበት። ለምሳሌ ከሻምፒዮንስ ሊጉ ጨዋታ በፊት ሁለት የአርሰናል ልምምዶች አልፈውት ነበረ። ለዛ ነው በተጠባባቂነት ቦታ ላይ ሆኖ ጨዋታውን የጀመረው። አሁን ከ fitness ጥራት ጋር ተያይዞ ብዙ ደቂቃዎች ላይ ሊጫወት ይችላል፣ ግን በቋሚ አሰላለፍ ይኖራል ብለን እናስባለን። እሱ በቀኝ መስመር ይኖራል። ምክንያቱም ማይልስ ሉዊስ ስኬሊ ባለፈው ሻምፒዮንስ ሊግ ምሽት ላይ በጣም ድንቅ ምሽት ስላሳለፈ ሚኬል አርቴታ የፕሪሚየር ሊግ የመጫወት እድል ይሰጠዋል ብለን እናስባለን እና ማይልስ ስኬሊ የሚኖር ከሆነ የግራ እግር ተጫዋች ስለሆነ ቲምበር በቦታው ይኖራል ማለት ነው። ያ ማለት ደግሞ በአማካኝ ጥምረት ውስጥ የማርቲን ኦዴጋርድ፣ የቶማስ ፓርቲ እና የዲክላን ራይስ ጥምረት ይመለሳል ማለት ነው። በፉልሃሙ በሞናኮም ጨዋታ የጥምረት እንዳልነበረ እናውቃለን። የፊት መስመሩ ካይ ሃቨርትዝ ይመራዋል። በሻምፒዮንስ ሊግ ገብርኤል ኢየሱስ ነበር የፊት መስመሩን የመራው። አሁን ካይ ሃቨርትዝ የመምራት እድሉ ሰፊ ይሆናል። ቡካዮ ሳካ ቀኝ ኮሪደሩን ይመራል። ገብርኤል ማርቲኔሊ በግራ ኮሪደር ውስጥ ይኖራል ማለት ነው። የብዙ የአርሰናል ደጋፊዎች ጥያቄ ከገብርኤል ማርቲኔሊ እና ሊያንድሮ ትሮሳርድ ማን ይቀድማል ነው። ለእኔ ሁልጊዜም እንደምላችሁ ገብርኤል ማርቲኔሊ የተሻለው ተጫዋች ነው። ምክንያቱም ሚኬል አርቴታ የሚፈልግበትን የመከላከል endurance ያለው ተጫዋች ነውና በተለይም ደግሞ ሙሉ ደቂቃዎች ሲጫወት ከ game የመውጣት ባህሪ ላለው ሊያንድሮ ትሮሳርድ ቀይሮ ማስገባት የተሻለው ነው ብዬ አስባለሁ። የጨዋታ ግምታችሁን አስቀምጡልን። ማለዳ ላይ የሚኬል አርቴታን press conference ተመልክተን team news እንሰራላችኋለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። የነበራችሁት አርሰናል ኢንፎ ላይ ነው።